ውድ ቅዱሳን የእግዚአብሔር ልጆች እንደምን አላችሁ? ደህና ናችሁ ወይ? ቆይታ ሰላም ነው? ሰሞኑ እንዴት ነው? እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላምና ጤና ይብዛላችሁ። የእግዚአብሔር መልካሚቱ እጅ ከእናንተ ጋር ትሁን። አሁን ደግሞ ተከታታይ ትምህርታችንን የጸሎት በረከት ምንድን ነው የሚለውን አምስት ሀሳቦችን አይተናል። አሁን ደግሞ ስድስተኛ ሀሳብ እንመለከታለን። አስቀድመን እንጸልያለን። ቅዱስና የተፈራ ሕያውና ዘለዓለማዊ የሆንክ አምላካችን እግዚአብሔር በዚህ ሰዓት በልጅህ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግናለን። ይህንን እግዚአብሔር አባታችን ሆይ የምንማረውን ትምህርት እንድትባርክልን፣ ለሕይወት እንድታደርግልን፣ እግዚአብሔር አባት ሆይ የምንማረው ትምህርት ደግሞ ውጤቱን በሕይወታችን እንዲፈጸም እንጸልያለን። ስለምታደርግ ተባረክ፣ ክበር፣ ከፍ በል በጌታ በኢየሱስ ስም አሜን። እና በዚህ ሰዓት ያው እንደምታውቁ ይህንን የጸሎት ንቅናቄ የሚል መጽሐፍ ነው ስንመለከት የነበረው። ምናልባት እንደ አጋጣሚ ይህንን ከፍታችሁ የምታዩ series ኡን ከመጀመሪያ ብታዩ በጣም እንትን ትላላችሁ። እንደገና ደግሞ በዚህ The Power of Prayer በሚለው በእንግሊዘኛ ምናልባት እንግዲህ እሱንም ብታገኙ ይሄኛው በጣም በስፋት ገለጽ ተደርጎ modify ተደርጎ የተሰራ መጽሐፍ ነው። ዛሬ ደግሞ የምንመለከተው ጸሎት አዳዲስ ራእዮችን ይወልዳል፣ የሚወለዱ ራእዮችንም ያሳድጋል የሚል ሀሳብ ነው። ስድስተኛው ነጥብ እደግማለሁ። ጸሎት አዳዲስ ራእዮችን ይወልዳል፣ የሚወለዱ ራእዮችንም ያሳድጋል የሚል ነው እና ሐዋርያት ሥራ ምዕራፍ 13 ላይ ያለውን ክፍል አነባለሁ። እንደዚህ ይላል። በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም ባርናባስና ነገድ የተባለው ስምዖን፣ የቀሬናው የሉኪዮስ፣ የአራተኛው ክፍል ገዢ ሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ባርናባስን እና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዛን ጊዜ ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ይላል የእግዚአብሔር ቃል። እንደዚህ ይላል። ምንድን ነው የሚለው? ጌታን ሲያመልኩን ቁጥር 2 ላይ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ተናገረ ብሎ ይናገራል። ያ ማለት ምን ማለት ነው? አዲስ ራእይ መጣ ማለት ነው። ጸሎት ራእይን ይወልዳል። ጸሎት ራእይን ይወልዳል። እንደገና ደግሞ የተወለደውንም ራእይ ደግሞ ያሳድጋል። እና በመጽሐፍ ቅዱስ ውስጣችን በምንመለከትበት ጊዜ ምንድን ነው ብዙ ቦታ ላይ ራእይ የተወለደው በጸሎት ነው። መጽሐፍ ቅዱስ ብቻ ሳይሆን በቤተ ክርስቲያንም ብዙ አዳዲስ ራእዮች የተወለዱት በጸሎት እንደሆነ እንመለከታለን። አንዳንድ ምሳሌዎችን በዚህ ሀሳብ የምንመለከት ይሆናል። ታውቃላችሁ፣ እግዚአብሔር አንድን ነገር ከማድረጉ አስቀድሞ ራእይን ነው የሚሰጠው። ምክንያቱም ያ ራእይ ደግሞ በጸሎት ቦታ ነው የሚወለደው። እግዚአብሔር የሚታይ ተግባራዊ ነገር ከማምጣቱ በፊት እግዚአብሔር blueprint ኡን ወይንም ደግሞ ምን እንደሚሆን ራእይን እግዚአብሔር ያሳየናል። ራእዩም ደግሞ ዛሬ በውስጣችን ተጸንሶ ነገ ተግባራዊ እውን ይሆናል ማለት ነው። የሚገርማችሁ ነገር ለአንዳንዶች እግዚአብሔር በጸሎት ቦታ ሆኖ ወንጌልን ከአንድ አካባቢ ወደ ሌላ አካባቢ እንዲሄዱ እንዲወስዱ ያሳያቸዋል። ለምሳሌ ቅድም ባነበብነው በአንጾኪያ ቤተ ክርስቲያን ላይ መንፈስ ቅዱስ ለሁለት አካል ነው ራእዩን ግልጽ ያደረገው። አንደኛ ለቤተ ክርስቲያኒቱ ነው። እናንተ እግዚአብሔር ይመስገን፣ እናንተ በዚህ ደስ ብሎኛል፣ ታመልኩኛላችሁ፣ ትጾማላችሁ፣ ደስ ብሎኛል። ለእናንተ ደግሞ የሚሻገር ነገር አለኝ። አንደኛ ገንዘባችሁን ሰጥታችሁ፣ ሁለተኛ ልጆቻችሁን ሰጥታችሁ ወንጌል ላልደረሰው ክፍል ወንጌል አድርሱ የሚል ራእይ እግዚአብሔር አሳየ። ስለዚህ በጸሎት ቦታ ላይ የማንጠብቀው ነገር ያሳየናል እግዚአብሔር። የማንጠብቀው ነገር እነዚህ ሰዎች በዚህ ቦታ ላይ እነዚህ ሰዎች እየጸለዩ የነበሩት እነ ጳውሎስም ነበሩ። ሁለተኛ ራእዩ ለማን? ለነ ጳውሎስ፣ ለባርናባስና ለጳውሎስ መጣ። ለቤተ ክርስቲያኒቱ መጣ። እንደገና ለሚላኩ አገልጋዮች መጣ። መንፈስ ቅዱስ በግልጽ ነው የተናገረው። ያን ጊዜ የሚያምታታ መልእክት አልነበረም፣ ግልጽ መልእክት ነው ያለው። ስለዚህ global mission የጀመረው በጸሎት ቦታ ነው። ወደ ሌላ አገር መድረስ ራእይ የሚመጣው በጸሎት ነው። ለምሳሌ ጴጥሮስን ስንመለከት ተመልክተናል። ጴጥሮስ ወደ አሕዛብ ሄዶ ወንጌልን እንዲሰብክ እግዚአብሔር ከባድና የተወሳሰበ ራእይ አሳየው። የረከሰውን አርደህ ብላ ሲል ምንድን ነው? አይሁዶች አሕዛብን ርኩሳን ናቸው ብሎ ስለሚያስቡ ወደ እነርሱ ሄዶ ወንጌል ለመስበክ ስለማይችሉ ይህንን አርደህ ብላ ሲል እግዚአብሔር የቀደሰውን፣ እግዚአብሔር ያከበረውን፣ እግዚአብሔር ያልተጠየፈውን አንተ አታርክሰው ብሎ እግዚአብሔር ተናገረ። ስለዚህ እግዚአብሔር ራእይን አሳየው። ያ ራእይ ምንድን ነው? አይሁዳዊ ወደ አሕዛብ እንዲሄድ። ከባድ ነው ወገኖቼ፣ ምናልባት ቀላል ሊመስል ይችላል። በጣም ከባድ ነው። ስለዚህ ያንን ከባድ ራእይ እግዚአብሔር እንዳሳየ እንመለከታለን። ስለዚህ ሌላው ለአንዳንዶች እግዚአብሔር በጸሎት ቦታ ለኑሯቸው አገር ያሳያቸዋል። ለኑሯቸው ስራ ያሳያቸዋል። ለኑሯቸው አንድ የሆነ ፈጠራ ነገር ያሳያቸዋል። ለምሳሌ በኮሪያ አገር የሰማሁት ነው። በኮሪያ አገር ሃውንዳ የሚባል ሰውዬ ጸሎት ይጸልይ ነበር። በጸሎት ቦታ አንድ ላይ ቆሞ እየጸለየ እያለ ፋብሪካ አሳየው። የመኪና ፋብሪካ አሳየው። ይሄ ሰውዬን እግዚአብሔር መኪና ፋብሪካ ካሳየው በኋላ በቃ እግዚአብሔር መኪና እንደሚከፍት ተናገረው። የመኪና ፋብሪካ እንደሚከፍት ተናገረ። የመኪና ፋብሪካ company ከፈተ። ዛሬ ሃውንዳይ የዓለምን ገበያ ከተቆጣጠሩ መኪናዎች አንዱ ነው፣ company ነው። በጣም የሚገርማችሁ ያ ራእይ በጸሎት ቦታ እንደተገኘ ሰዎች ሰምቻለሁ። እኔ ጽሁፍ አላነበብኩም፣ ከሰው ነው የሰማሁት። ስለዚህ የጸሎት ቦታ ለምድራዊ ነገርና ለመንፈሳዊ ነገራችን ትልቅ በረከት አለው። ክብር ለጌታ ይሁን። ምክንያቱም እግዚአብሔር ምን እንደምናደርግ፣ ወዴት መሄድ እንደሚገባን፣ እንዴት ውጤታማ እንደምንሆን ያሳየናል፣ ያመለክተናል። ምክንያቱም ያንን የምንቀበለው ከእግዚአብሔር ነው። ራእይ ደግሞ እንደሚያድግ ተመልክተናል። ራእይ እንዴት ነው የሚያድገው? ራእዮች መወለድ ብቻ አይደለም፣ ነገር ግን ያድጋሉ። ከዛም የተነሳ አካባቢን ይቆጣጠራሉ፣ አገርን ይቆጣጠራሉ፣ ዓለምን ይቆጣጠራሉ። እኔ የዛሬ 19 ዓመት አንዲት ትልቋ ልጄ 52 ብር የሰጠችኝን ምን ላድርግ ስል እግዚአብሔር ወንጌልን ለዓለም አድርስ አለ። ወንጌልን ለዓለም ለማድረስ ለሰፈርም እኔ የሚሆን በጀት የለኝም አልኩ። 52 ብር ነው፣ ምን ላድርግ ስል እኔ እችላለሁ ታዘዝ አለኝ። ታዘዝኩኝ። የሚገርማችሁ ነገር ዛሬ 453 ሚሽነሪ በኢትዮጵያ በሙሉ ልከናል። ቅርብ ቀን ወደ ዓለም ሁሉ እንልካለን። ተመልከቱ። መጀመሪያ አንድ ቦታ ላክን፣ ከዛ ቀጠለ ቀጠለ። ዛሬ የ AIPM አምባሪቾ ዓለም አቀፍ ሚስዮናዊ፣ ዓለም አቀፍ የጸሎትና የወንጌል አገልግሎት AIPM ሚስዮናውያን በኢትዮጵያ ውስጥ ያልገቡት ጠረፍ የለም። በዚህ ሰዓት ሶማሊያ ውስጥ አሉ። በዚህ ሰዓት አፋር ውስጥ አሉ። በዚህ ሰዓት ትግራይ ውስጥ አሉ። በዚህ ሰዓት ጋምቤላ ውስጥ። በጣም የሚገርም ነው። የሌሉበት ቦታ የለም። እና ምንድን ነው? እግዚአብሔር ራእይን ሲያመጣ ትንሽ ነው የሚመስለው፣ ነገር ግን ትልቅ ዳመና ነው። እንደ ኤልያስ ነው። እንደ ኤልያስ ዳመና አገርንና ዓለምን የሚሸፍን ይሆናል። ስለማንጸልይ ነው ብዙ ጊዜ የራእይ ድሃ የምንሆነው። ስለምንጸልይ ነው ባለንበት ቦታ የምናጉረመርመው። የሞካከርናቸው ነገሮች ሁሉ ልፋት ብቻ ሆነው ይቀሩና የገንዘብ፣ የጉልበት፣ የእውቀት ጊዜ አቃጥለን ተስፋ ቆርጠን ተበሳጭተን እግዚአብሔር ላይ እናማርራለን፣ ከሰውም ጋር እንጣላለን። በጸሎት የተወለዱ ራእዮች በዓለም ላይ እየፈጠሩ ያሉትን በጎ ተጽዕኖች ሁለቱን እንመልከት። ለምሳሌ በአሜሪካ ላይ ከዚህ በፊት አይተናል። በአሜሪካ የገለባ ክምር ስር የወጣቶች ጸሎት የወለደው የሚስዮን ንቅናቄ፣ አምስት ወጣቶች በሳምንት 2 ቀን ይጸልዩ እንደነበረ ተናግራለሁ። 2 ቀን በሳምንት ይጸልዩ ነበር፣ ሮብና ቅዳሜ። ግን በአንዲቷ ቅዳሜ ዕለት ላይ ዊሊያም ኬሪ የተባለውን ሰውዬ መጽሐፍ ካነበቡ በኋላ ወንጌል ይዘን ቻይና እንሂድ ስል፣ ኧረ አይቻልም፣ ይሄ እኮ ጊዜው ከባድ ነው፣ ቻይና ሀገር ገና አላደገም፣ ቴክኖሎጂ የለም የሚል ተቃውሞ ቢመጣ እንጸልይ አሉ። እግዚአብሔር መለኮታዊ ኃይልን አመጣ። ዝናብ ዘነበ። ገለባ ክምር ሲጸልዩ እግዚአብሔር እኔ እችላለሁ አለ። ሁሉም ተስማሙ። ያን ጊዜ የጀመረው የአሜሪካ በጸሎት እንቅስቃሴ የጀመረው mission ዛሬ ከአሜሪካ 134,000 ሚስዮናውያን ዛሬ በዓለም ላይ ይገኛሉ። የእነርሱ ንቅናቄ ዛሬ ዓለምን በሙሉ የነቀነቀ ሆነ። የሚገርም ነው። በወጣቶች የጀመረ ነው። በወጣቶች የጀመረ ነው። ከወዲህ ግባ በማይባሉ ወጣቶች የጀመረ ነው። ብር በሌላቸው ወጣቶች የጀመረ ነው። ምንም ነገር የሌላቸው በእነርሱ የጀመረ ንቅናቄ ዛሬ ዓለምን የገዛ ሆነ። እንደውም ምን ይባላል? አሜሪካ ሚሽነሪ የሌለበት የለም። አንድ ሰውዬ እንደዚህ ብሏል። ምንድን ነው ያለው? "Wherever you can find Coca-Cola, you can find American missionary" ነው ያለው። ምክንያቱ ለምንድን ነው? የአሜሪካ ሚሽነሪ ያልገባበት ጠረፍ የለም። ግን በወጣቶች ነው የተነሳው። በራእይ፣ በትንሽ ራእይ ነው የተነሳው። ምክንያቱም ኮካኮላ በገባበት ሁሉ አሜሪካዊ ሚሽነሪ ይገኛል ማለት ኮካኮላ በዓለም ላይ ያልገባበት ጠረፍና እንትን የለም። አሜሪካ ሚስዮናውያን እንደዛ ናቸው። ዛሬም ባርኳቸዋል። ነገር ግን በራእይ ቦታ የተወለደ ነገር እንደሆነ እንመለከታለን። እንደዚህ ግን እነርሱ እንደዚህ ነው ያሉት፣ "If we will, we can"፣ ፈቃደኛ ብንሆን እንችላለን። በቃ ይሄ ነው። ራእይ ከባድ ነው፣ ከአቅም በላይ ነው፣ የማይቻል ነው። ቅድም የነገርኳችሁ ልጄ 52 ብር ስትሰጠኝ ምን አደርጋለሁ? የለም ነው አልኩት። እኔ እችላለሁ ነው አሉ። ራእያችን ትልቅ ነው፣ ያለን ግን ትንሽ ነው። ራእዩን የሚሰጥ እግዚአብሔር ደግሞ ትልቅ ነው። ክብር ለጌታ ይሁን።
ራእዩን የሚሰጠን እግዚአብሔር ትልቅ ነው። ስለዚህ ራእዩን ሲሰጠን በአንተ አቅም፣ በአንተ resource፣ በአንተ አገር ተማምኖ አይደለም፣ በራሱ ተማምኖ ነው። በአቅሙ ተማምኖ ነው። ራእይ አግኝታችሁ የምታጉረመርሙ አታጉረምርሙ። እግዚአብሔር ከእናንተ ጋር ይሰራል። ራእይ አግኝታችሁ ሞክራችሁ ተስፋ ቆርጣችሁ የተዋችሁ ዛሬ ጸሎታችሁን ቀጥሉ። እግዚአብሔር ያድስላችኋል። በጣም የሚገርም ነው። በጣም የሚገርም ነው። እግዚአብሔር በገለባ ክምር ስር የተጀመረው ጸሎት ዓለምን ዛሬ የሚነቀንቅ ሆኗል። ክብር ለጌታ ይሁን። እና በአሁን ሰዓት በላቲን አሜሪካ፣ በአፍሪካ፣ በእስያ እየታየ ያለው የሚስዮን ንቅናቄ በተመሳሳይ መልኩ ነው። አሁን ደግሞ ተራው ለእኛ መጥቷል። ለድሆች ለምንባል ለአፍሪካውያን፣ ለኢትዮጵያውያን መጥቷል። ዘመኑ ይሄ የኛ ነው። በቃ ራእይን እግዚአብሔር ካመጣ stick አድርገህ ሙጭጭ አድርገህ ያዝ። አንተን አይቶ አይደለም፣ ራሱን ተማምኖ ነው ያመጣው። እኔ ትናንት ወዲያ አንዲት ልጅ፣ አሁን እኔ አሜሪካ ሆኜ ነው ይህንን እንትን እየቀረጽኩ ያለሁት። የሚገርማችሁ ነገር አንዲት ልጅ መጣች። ትንሽ ልጅ ነኝ፣ እግዚአብሔር የሚያሳየኝ ከባድ ነው፣ ምን እንደሚሆን ግራ ገብቶኛል። አይዞሽ፣ እግዚአብሔርን ራሱን ተማምኖ ነው የሚሰጥሽ፣ በርቺ ብያታለሁ። ሌላው ደግሞ SIM ውልደት፣ ጓን የምትባል ሴትዮ ራእይ አገኘች። ሰሐራ በረሃ በታች ያለው የአፍሪካ ሀገር ወንጌል ይድረስ ብላ፣ ልጇ ዩኒቨርሲቲ ተማሪ ነበር። እርሱንና ሁለት ጓደኞቹን ቶማስ ኬንትና ቢንጋም የሚባለውን ከዋልተር ጓን ጋር ላከች። ሁለቱ የእሷ ልጅና ጓደኛው ሞተ። አንዱ ታሞ ተመለሰ። አይዞ እግዚአብሔር ካንተ ጋር ይሆናል፣ በርታና ሂድ አለች። ሁለተኛም ሄደ ቢንጋም፣ ሁለተኛም ታሞ ተመለሰ። ሶስተኛ ላይ ሄደ SIM፣ Sudan Interior Mission የሚል፣ አሁን ደግሞ Serving in Mission ነው የሚለው። ዛሬ በዓለም ላይ ትልቅ ድርጅት፣ የ mission ድርጅት ከተባሉት አንዱ እሱ ነው። እንደውም ዛሬ ምንድን ነው ምናልባት በዓለም ላይ እኔ በትንሹ ግምት ነው፣ ትክክለኛ እንትን አይደለም። ለምሳሌ በኢትዮጵያ ቃለ ሕይወት የሚባል ከ SIM የተወለደ ነው። ወደ 12 ሚሊዮን አባላት እንዳሉ ይነገራል። ኢኳ የሚባል በናይጄሪያ ሀገር ያለው ብቻ ምናልባት እስከ 20 ሚሊዮን ሊሆን ይችላል በዚህ ሰዓት። በሌላ በዓለም ሀገሮች እንግዲህ ያለውን ምናልባት ከ50 ሚሊዮን እና ከዛ በላይ የተወለደው በአንዲት ሴትዮ ጸሎት ነው። እግዚአብሔር ሸክም ሰጣት፣ ራእይ ሰጣት። የመጀመሪያዎቹ ሞቱ፣ ተስፋ ተቆረጠ። ግን ተስፋ ማስቆረጥ ራእዩ ይሞታል አይደለም። እግዚአብሔር ትልቅ ስራ ሊሰራ ይችላል። እንደውም SIM ምንድን ነው የሚባለው? SIM by prayer ነው የሚባለው። SIM በጸሎት። ለምን? በአንዲት ምስኪን ሴትዮ ጸሎት ስለተወለደ። ሃሌሉያ። ስለዚህ በአንተ ጸሎት ኃይለኛ ይወለዳል። በአንተ ጸሎት ዓለምን የሚወርስ ይወለዳል። በአንተ ጸሎት ዓለምን የሚያካልል፣ ትውልድን የሚወርስ ኃይለኛ ነገር ስለሚወለድ ተስፋ አትቁረጥ፣ በርታ። እግዚአብሔር ተአምር ይሰራል። ክብር ለጌታ ይሁን። እንጸልያለን። ቅዱስ አባት ሆይ ስምህ የተባረከ ይሁን። በዚህ ሰዓት ይህንን ቃል የሰሙት ራእይ ያላቸው ሰዎች በጌታ በኢየሱስ ስም እቤት የተቀመጡ፣ ተስፋ የቆረጡ፣ ጫና የበዛባቸው፣ የገንዘብ እጦት፣ እንደገና ደግሞ የሁኔታ አለመመቻት፣ የሰው ተቃውሞ ያስቸገራቸው አሁን ከዚህ ሰዓት ነፃ ይውጡ። እስረኞች ይፈቱ። ራእያቸው ያደገ ይሁን። የወደቀ ራእያቸውን ያንሱ። ተስፋ ከቆረጡበት ጨለማ ውስጥ፣ ጓዳ ውስጥ፣ box ውስጥ እንዲወጡ ጸልያለሁ። ታደርጋለህና ስምህ ይባረክ። ክበር፣ ከፍ ከፍ በል፣ ተመስገን። እግዚአብሔር አንተ ትልቅ ነህ፣ አመሰግንሃለሁ ስለምታደርገውና ስላደረግከው ታላቅ ስራ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ሃሌሉያ። ጌታ የተባረከ ይሁን። እንቀጥላለን። ይቀጥላል። አሁን ከ12 ነጥቦች ስድስቱን ተመልክተናል። ከዚህ ቀጥሎ ባለው ደግሞ እንደገና ጸሎት ምን ያደርጋል፣ በጸሎት የሚወለዱ በረከቶችን በሚመለከት እያየን እንሄዳለን ማለት ነው። እግዚአብሔር ይባርካችሁ። ተባረኩ። ደህና ቆዩልኝ። በሚቀጥለው እንገናኝ። ጌታ ከእናንተ ጋር ይሁን።